السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه، أما بعد. فقد تناولنا من دروسنا الماضية من شرح هذه الرسالة المباركة للإمام العلامة المحدث الفقيه عبد العزيز بن عبد الله بن باز رحمه الله تعالى. ያለፈው ትምህርታችን ክፍል አንድ ላይ የቺኛው ሪሳላ ከመጀመራችን በፊት የዚህ ኪታብ ጻፊ ማን እንደሆነ በሳቸው ዙሪያ ላይ ብዙ ነጥቦችን አይተን ነበር ያሳለፍነው። ስማቸው ማን እንደሆነ፣ የት እንደተወለዱ፣ መቼ ስራ እንደጀመሩ፣ የት አካባቢ ስራ እንደሰሩ፣ ምን አይነት ስራ እንደሰሩ፣ እሳቸው የጻፉት መጽሐፍ፣ መቼ እንደሞቱ፣ በዚህ ዙሪያ ላይ እሳቸውን ታሪክን አይተን ነበረ። የዛሬ ትምህርታችን የሚሆነው ክፍል 2 ነው። አላህ ካለ ዛሬ ኪታቡን አንድ በአንድ እናየዋለን ማለት ነው። እስቲ ኪታቡን በቀላሉ ለመረዳት ኪታቡ ስለምን እንደሚያወራ አጠር ያለ ነገር ልንገራችሁ። ኪታቡ ቢያንስ ወደ 4-5 ቦታ ልናከፋፍለው እንችላለን። ለምሳሌ መጀመሪያ ላይ ሙቀዲማ ነው። ሼኹ ይሄን ኪታብ ሙቀዲማ ላይ መግቢያ ላይ አቂዳ ምን እንደሆነ፣ የአቂዳ አስፈላጊነት፣ ወከዛሊከ ደግሞ ማንኛውም ስራ ተቀባይነት የሚያገኘው አላህ ዘንድ ሁለት መስፈርቶችን ካሟላ እንደሆነ መጀመሪያ ሙቀዲማ ላይ ይጠቅሳል ማለት ነው። ከዛ በኋላ አንድ በአንድ أركان الإيمان አንድ በአንድ መጥቀስን ይጀምራል። በአላህ ማመን የሚለው ስል የተለያዩ ነጥቦችን ይጠቅሳል። ለምሳሌ الإيمان بالله የሚለው ስል وهو الإله الحق እሱ አምልኮት የሚገባው እሱ ብቻ መሆኑን፣ وكذلك ማመን እንዳለብን በሁሉም ነገር አላህ እኛ ላይ ግዴታ ያደረገብንን፣ وكذلك እሱ ኻሊቅና ዓሊም እንደሆነ በዚህ ማመን፣ وكذلك የአላህ ሱብሓነሁ ወተዓላ ስሞችና ባህሪ ዙሪያ ላይ በአንደኛው ነጥብ ስር ይጠቅሷል። وكذلك ደግሞ ኢማን እንደሚጨምር እንደሚቀንስ፣ ኢማን ደግሞ ቀውሉ ወዐመል እንደሆነ ይሄንም ይጠቅሳል። ሶስተኛው ነጥብ ላይ الإيمان بالملائكة የሚለው الإيمان بالملائكة ስር ደግሞ إجمالا وتفصيلا ጠቅለል ባለና በዝርዝር በመላኢካ ማመን የሚለው ምን እንደሆነ ይጠቅሳል። አራተኛው ነጥብ ደግሞ الإيمان بالكتب በመጽሐፍ ማመን፣ ይህም ደግሞ ምን እንደሆነ በዚህ ኪታብ ላይ ዘርዘር ዘርዘር አድርጎ ይጠቅሳል። ከዛም አልፎ ደግሞ ሌላ ነገር ይጠቅሳል። لا يكفر بالمعصية አንድ ሰው ወንጀልን ብቻ ከሰራ ያ ወንጀል የሽርክ ደረጃ ላይ የኩፍር ደረጃ ላይ ካልደረሰ በዛ ወንጀል ካፊር እንደማንለው፣ ይህም ራሱን የቻለ part ነው። አቂደት አህለ ሱነት ወልጀማዓ አንዱ ነው። وكذلك عقيدة أهل السنة والجماعة في الصحابة እኛ ትክክለኛ እምነታችን ምን እንደሆነ ሰሃቦች ዙሪያ ላይ ከሰሃቦች ጋር ተያይዞ የመጣ ነጥቦችን በዚህ መጽሐፍ ላይ ይጠቅሳል። وكذلك أفضل الصحابة ከሰሃቦች ሁሉ በላጩ ማን እንደሆነ በዚህ ጉዳይ ላይ ይጠቅሳል። وكذلك أهل البيት ማን እንደሆነ በዚህ ኪታባቸው ላይ አጠር አድርጎ ይጠቅሳሉ ማለት ነው። ሌላኛው ደግሞ የሚጠቅሱት ነጥብ ما يضاد العقيدة ይሄን ትክክለኛ አቂዳን የሚቃረን ነገር አለ፣ የሚያፈርስ ነገር አለ። አቂዳን ከሚጋጩ ወይም ደግሞ ከሚቃረኑ የአቂዳ ተቃራኒ ትክክለኛው አቂዳ ተቃራኒ የሆኑት አንደኛው ምንድነው ከተባለ عبادة الأصنام ከአላህ ውጭ ያለ ነገር ማምለክ መለመን፣ والأوثان والملائكة وغير ذلك። ይሄን ደግሞ አልመላሂዳ የሚባሉ አሉ፣ የሆነ ሰው የሚከተሉ እሱንም ኢንሻአላህ እዛው ላይ ስንገባ ዝርዝር አድርገን እናየዋለን። وكذلك الباطنية الصوفية ድንበር በጣም ያለፉ ባጢንዮችና ሱፊዮችም እነሱ ከዚህኛው እኛ ከምንማረው አቂዳ የተቃረኑ ናቸው ማለት ነው። وكذلك ደግሞ በአላህ Subhanahu Wa Ta'ala ስምና ባህሪ ላይ ተቃራኒ የመጡ ቡድኖች እነ ጀህሚያ፣ እነ ሙዕተዚላ፣ እነ ሙዕተዚላ፣ እነ አሻኢራ፣ እነ ማርሲያ እነዚህ ትክክለኛው አቂዳን ተቃርነው የመጡ ናቸው። ስለዛ ጉዳይ እናያለን ማለት ነው። ሌላኛው የሚጠቅሱት ደግሞ በዚህ ይሄ ኪታብ የሚያወራው وجوب العبادة لله ኢባዳን አምልኮት ለአላህ ብቻ ማድረግ እንዳለብን ግዴታ እንደሆነ ያወራሉ ማለት ነው። ሌላኛው ነገር ደግሞ በጣም አስፈላጊ የሆነ በተለይ በዚህን ጊዜ ብዙ ችግር የመጣበት ብዙ ነገር የምናይበት ነገር ነው። አስባቡ ነስር እንዴት የበላይ እንሆናለን፣ እንዴት ከካፊሮች ሁሉ በልጠን የበላይ እንሆናለን የሚለውን በዚህ ጉዳይ ላይ ርዕስ ራሱን የቻለ አንድ ርዕስ አስቀምጦ በዚህ ጉዳይ ላይ ያወራሉ ማለት ነው። መጨረሻ ላይ ስለ ነዋቅድ الإስላም እስልምናን የሚያፈርስ ነገር አለ፣ እነሱ ምንድናቸው የሚለውን ነገር ይጠቅሳሉ ማለት ነው። ኢንሻአላህ እኛም አላህ ካለ አንድ በአንድ እያየን እንሄዳለን ማለት ነው። قال المؤلف رحمه الله مؤلف الشيخ عبد العزيز بن باز رحمه الله تعالى 1330 ተወልዶ 1420 የሞቱት ማለት ነው። ምን አሉ? بسم الله الرحمن الرحيم አሉ። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆኑ እጀምራለሁ አሉ። እንደሚታወቀው ሁሉም ነገርም በአላህ ስም መጀመር እንዳለብን ነው ከዚህ ነገር ላይ የምንረዳው። ይሄ ደግሞ أول اقتداء بكتاب الله تعالى። አንደኛው ደግሞ ቁርአን የምንመለከት ከሆነ ቁርአን የጀመረው بسم الله الرحمن الرحيم፣ ፋቲሐን ከመጀመሪያ ጀምረ የምታነብ ከሆነ بسم الله الرحمن الرحيم ነው። መጨረሻ ላይ ሱረት ናስ ያለው بسم الله الرحمن الرحيم ነው የሚለው። ሁለተኛ ደግሞ اقتداء بالنبي عليه الصلاة والسلام፣ ሁለተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ፈለግን ለመከተል ነው። የአላህ መልእክተኛ عليه الصلاة والسلام የተለያየን ደብዳቤ የተለያየ መልእክትን ወደ ተለያየ መንግስታቶች ሲልኩ ጽሁፋቸው የሚጀምሩት በምንድን ነው? በ بسم الله الرحمن الرحيم ነው። ለዛ ነው ከዛ የሚታወቁ ሐዲስ ሂረቅል የሚታወቁ ረጅሙ ሐዲስ፣ በዛ ሐዲስ ላይ የአላህ መልእክተኛ عليه الصلاة والسلام بسم الله الرحمن الرحيم إلى هرقل عظيم الروم اسلم تسلم الحديث። إذن ጽሁፋቸው بسم الله الرحمن الرحيم ብሎ ጀመሩ። ይሄኛው ደግሞ اقتداء بالأنبياء፣ ነቢያቶችም ደግሞ ከረሱል በፊት የነበሩ ነቢያቶችም ራሱ ጽሁፋቸው በ بسم الله الرحمن الرحيم ብሎ ነበር የሚሉት። ይሄ ደግሞ ለእኛ ምሳሌ ከሚሆነው አንደኛው ነቢ ሱለይማን عليه الصلاة والسلام ናቸው። إنه من سليمان وإنه بسم الله الرحمن الرحيم ብሎ የጻፉት ደብዳቤ ይሄ የሚታወቃል ማለት ነው። ሌላኛው ደግሞ በረካን ለማግኘት ነው። ከአላህ ሱብሓነሁ በረከትን ለማግኘት ብለን የምንሰራውን ነገር بسم الله الرحمن الرحيم እንጀምራለን ማለት ነው። እዚህ ጋር ግን መለየት ያለብን ነገር አለ። بسم الله الرحمن الرحيم ሙሉ የምንልበት ቦታ አለ። ቢስሚላህ ብቻ የምንልበት ቦታ አለ። እርድ ስናርድ ቢስሚላህ ብቻ ነው የምንለው፣ ቢስሚላህ ብቻ። ስንበላ ደግሞ ቢስሚላህ ብቻ ነው እንጂ بسم الله الرحمن الرحيم ብለን አንበላ። ግን ቁርአን ስንቀራ፣ ጽሁፍ ስንጽፍ፣ ደብዳቤ ስንጽፍ ግን بسم الله الرحمن الرحيم ብለን፣ ለዛ እነዚህ ሁለቱን መለየት አለብን። قال الشيخ: الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أما بعد አሉ። الحمد لله ምስጋና ሁሉ ለዓለማት ጌታ ለሆኑ አላህ سبحانه وتعالى ነው። وحده ለሱ ብቻ። الحمد የሚለው ምስጋና ሁሉ ነው። والصلاة والسلام ሰላትና ሰላም على من لا نبي بعده ከሳችሁ በኋላ ነቢይ ባሌለው ላይ ሰላትና ሰላም ይውረድ። وهو رسولنا محمد صلى الله عليه وآله وسلم وعلى آله وصحبه እንደዛው ደግሞ በሱ ባልደረቦችና وكذلك በሱ ቤተሰቦች፣ آل የሚባለው ቤተሰብ ነው። የሱ ሚስቶችም እዚህ ውስጥ ይገባሉ። وصحبه የእሳቸው ባልደረባ ሰሓቦች ማለት ነው። إذن ይሄም ደግሞ ራሱን የቻለ ሱና ነው። የአላህ መልእክተኛ عليه الصلاة والسلام ኹጥባን ሲያደርጉ እንደዚህ መግቢያን ይጠቀሙ ነበር። ይሄ ወይም ደግሞ በሚታወቀው ኹጥበቱል ሓጃ ይባላል። إن الحمد لله نحمده ونستعينه ونستغفره ብሎ ቀደም መጀመሪያ ላይ ያልኩት ማለት ነው። ይሄን ይሉ ነበር። በዛ ላይ ሰላትና ሰላትም ረሱል ላ ላይ እናወርዳለን ማለት ነው። إذن ይሄም ራሱን የቻለ አንድ ነገር ነው። ከዛ أما بعد በመቀጠል አሉ። أما بعد ይሄ ደግሞ ንግግሩን መግቢያ ካለን በኋላ ወደ ዋና ጉዳይ ልንገባ ስን የምንጠቀምበት ነገር ነው፣ መሸጋገሪያ ማለት ነው። أما بعد በመቀጠል አሉ። أما بعد ከመጣ በኋላ ደግሞ ከሱ በኋላ መምጣት ያለበት መጀመሪያ حرف الفاء ነው። حرف الفاء ፋ ነው መምጣት ያለበት። ሌላ ፊደል ከመጣ ተቀባይነትን አያገኝም፣ ትክክል አይደለም በሉጋ ደረጃ። إذن فلما كانت العقيدة الصحيحة هي أصل دين الإسلام وأساس الملة رأيت أن تكون هي موضوع المحاضرة። እዚህ ጋ አሁን የአቂዳ አስፈላጊነትን ነገር መጀመሪያ ላይ ይናገራሉ። فلما كانت በሆነች ጊዜ العقيدة الصحيحة ትክክለኛው አቂዳ። إذن አቂዳ የሚለው ቃል ራሱ ምንድን ነው ማወቅ አለብን እኛ። ዝም ብሎ አቂዳ አቂዳ አይደለም። ምንድን ነው አቂዳ ራሱ? አቂዳ የሚለው በቋንቋ ደረጃ العقيدة لغة على وزن فعيلة፣ على وزن فعيلة ይሄ صرف ላይ የሚያስተምሩ ዑለማዎች የሚናገሩት ነው። أي كصحيفة وصحائف፣ ጀሙዓ ደግሞ ፈዓኢል የሚባለው مأخوذة من العقد وهو ربط الشيء። አቂዳ የሚለው ቃል የተወሰደው ከምንድን ነው? ከዓቅድ ከሚለው ነው። የዓቅድ ደግሞ የሚባል وهو ربط الشيء አንድ ነገር መቋጠር፣ አንድ ነገር ማሰር ማለት ነው። ለዛ ነው صاحب لسان العرب ምን ይላል? العقد نقيض الحل። ዓቅድ የሚባለው መቋጠር የሚለው ያን ነገር የመፍታት ተቃራኒ ነው። ነገርን ከፈታ ነው ከለቀቅ ነው የሱ ተቃራኒ አቅድ ይባላል። إذن አቂዳ ማለት ይሄ ነው፣ የሆነ ነገር መቋጠር፣ የሆነ ነገር መያዝ ማለት ነው። በቋንቋ ደረጃ ደግሞ ኢብኑ ተይሚያ ምን ይናገራሉ? كما جاء في مجموع الفتاوى 22ኛ ሙጀለድ 16ኛ ሰፍሓ ላይ الاعتقاد هو الإقرار بالتصديق والالتزام፣ ያን ነገር መመስከር እውነት ነው ብሎ በዛ ላይ ደግሞ በዛ ላይ መቆየትና ያን ነገር መያዝ ማለት ነው።
ኢዘን በቋንቋ ደረጃ አቂዳ የሚል ያን ነገር መቋጠር፣ መያዝ፣ ያ ነገር ከኛ አምልጦ እንዳይሄድ መያዝ ማለት ነው። ይሄ ደግሞ እኛም ስናየው ደግሞ የቋንቋውን ከእስቲላህ ጋር ስናመዛዝነውና አብረን ስናየው አቂዳ የሚባለው እምነታችንን በዛ ላይ እንድንጸና፣ ያን ነገር አጥብቀን እንድንይዘው፣ ያን ነገር አጥብቀን እንድናውቀው የሚያደርገን ነገር ነው አቂዳ የሚባለው ነገር ማለት ነው። ኢዘን አቂዳ ሉገተን ደግሞ ከሆነ እስቲላሐን ደግሞ አቂዳ ምንድን ነው? እስቲላሐን ደግሞ አቂዳ ምንድን ነው ከተባለ ራሱ ሼኽ ኢብኑ ባዝ ረሂመሁላህ ተዓላ ታች ላይ ይጠቅስልናል። ታች ላይ አቂዳ ምን እንደሆነ ራሳቸው ይጠቅሱልናል። ታች ዝቅ በሚላሉ ምን አሉ? أن العقيدة الصحيحة تتلخص في الإيمان بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره. አይ አቂዳ የሚባለው ጠቅለል ብለን ስናየው አምስት ጠቅለል አድርገን ስናየው ስድስቱ የኢማን አርካኖች ናቸው። ስድስቱ የኢማን አርካኖች በአላህ ማመን፣ በመላእክቶች ማመን፣ በመጽሐፎቹ ማመን፣ በተላኩ ነቢያቶች ማመን፣ በመጨረሻው ቀን ማመን፣ በቀደር ኸይር ወሸር ጥሩ ይሁን መጥፎ በዛ ነገር ማመን ነው። ኢዘን ይሄ ነው ጠቅለል ያለው አቂዳ የሚባለው እስቲላሐን ይሄ ነው ማለት ነው። ምን አለ? ወማዕሉም ቢልአዲለት ሸርዕየ እንደሚታወቀው፣ ወማዕሉም እንደሚታወቀው ቢልአዲለት ሸርዕየ በሸሪዓ ማስረጃዎች፣ አዲላ የሚለው ማስረጃዎችን የሚያሳየው ጀምዑ ደሊል፣ አዲላ ብዛት የሚያሳየው አንዱ ደሊል ይባላል ማስረጃ። ቢልአዲላ ከተባለ ማስረጃዎች ማለት ነው። አሸርዕያ የሸሪዓ ማስረጃ ቁርአን ሐዲስ ማለት ነው። من الكتاب والسنة ከቁርአንና ከሐዲስ የመጡት أن الأعمال ስራዎች والأقوال أن الأعمال ስራዎች والأقوال ንግግሮች ሁሉም إنما تصح وتقبل إذا صدرت عن عقيدة صحيحة ተቀባይነት የምታገኘው ማንኛውም ስራ ማንኛውም ንግግር ተቀባይነትን የሚያገኘው ትክክል የሚሆነው ተቀባይነትን የሚያገኝ إنما تصح وتقبل إذا صدرت ከወጣችና ከመጣች ነው። ከየት? عن عقيدة صحيحة ከትክክለኛ አቂዳ ከመጣች ነው። ማንኛውም ስራ ሰላትም ጾም ማንኛውም ስራ ይሁን ይሄን ከትክክለኛ አቂዳ ካልመጣ ተቀባይነትን አያገኝም። ተቀባይነትን አያገኝም ማለት ነው። ተቀባይነትን አያገኝም ማለት ነው። ለዛ ነው ምን አለ ከዛ በመቀጠል فإن كانت العقيدة غير صحيحة بطل ما يتفرع عنها من أعمال وأقوال። አቂዳው ግን ካልተስተካከለ ትክክል ካልሆነ غير صحيح ትክክለኛ አቂዳ ካልሆነ بطل ይበላሻል። ما يتفرع ከሷ ቀጥሎ የሚመጡ ነገሮች ሁሉ እሷን ተከትሎ በቅርንጫፎች የሚመጡ ነገሮች ሁሉ ይበላሻሉ። من أعمال ከተግባሮች ሁሉ ወአቅዋል ከንግግሮች ሁሉ ይበላሻሉ። ኢዘን ተቀባይነት የሚያገኘው ማንኛውም ነገር ሁለት ነገሮችን ካሟላ ነው። እሱ ምን ይባላል? ወሁወ አልኢኽላስ ወልሙታበዓ። አልኢኽላስ ወልሙታበዓ። አንደኛ የምንሰራው ነገር ለአላህ ብቻ አጥተን መስራት አለብን። ሁለተኛው ደግሞ ያን ነገር ስንሰራ ደግሞ ረሱል እንደሰሩት መስራት አለብን። አሁን ስለ ኢኽላስ ማስረጃ ላይ ያመጡልን ነው። ለምሳሌ እኛ አላህ ሱብሓነሁ ወተዓላ ሌላ ቦታ ላይ ቁርአን ላይ እንዳለው وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة ይላል። አልታዘዙም አንተ ካንተ ፊት የነበሩ ሰዎች አንተም ራሱ وما أمروا إلا ليعبدوا الله ጌታ እንዲያመልኩ እንጂ مخلصين ጥርት አድርጎ له الدين ሃይማኖትን ደግሞ ለሱ ሰጥቶ ጥርት አድርጎ ነው ማለት ነው። ይሄ ደግሞ ሐዲስ ዑመር ብን ኸጣብ የአላህ መልእክተኛ عليه الصلاة والسلام ይላሉ إنما الأعمال بالنيات ይላሉ። ይሄም አንደኛው ደሊሉ ኢኽላስ ነው። ይሄኛው ደግሞ ከሌላው ደግሞ የሙታበዓ ማስረጃ ደግሞ አላህ Subhanahu Wa Ta'ala ብዙ ቦታ ላይ ቁርአን ላይ ይነግረናል። وما آتاكم الرسول فخذوه وما نهاكم عنه فانتهوا ይላል። ይሄም እሳቸው የሰሩትን ነገር በሰሩት መንገድ መስራት አለብን ማለት ነው። وكذلك የአላህ መልእክተኛ عليه الصلاة والسلام ሐዲስ من أحدث في أمرنا هذا ما ليس منه فهو رد ይላል። እኛ ያላመጣውን ነገር ያመጣ ሰው የፈጠረ ሰው የሰራ ሰው እሱ ተቀባይነትን አያገኝም ይላል። ኢዘን ይሄም ሙታበዓና ኢኽላስ አስፈላጊ ነገር ነው። በዚህ ላይ ምን ይላሉ? ከማ ቃለ ተዓላ አላህ እንዳለው ወመን የክፉር ቢልኢማኒ የሚክድ ሰው በኢማን በአላህ ማመንን የሚክድ ሰው ኩፍር ፈቀድ ሐቢጠ ዐመሉሁ በእርግጥ የሱ ስራ ተበላሽቶበታል። ወሁወ ፊል አኺረቲ ሚነል ኻሲሪን እሱ ደግሞ የውመል ቂያማ ከሚከስሩ ሰዎች ነው ይላል አላህ Subhanahu Wa Ta'ala። ይሄ ምን ይሆናል? የውመል ቂያማ ተቀባይነትን ከማያገኝ ከከሰሩ ሰዎች የሚሆን ሰው ነው ብሎ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ይሄን በተመለከተ አልኢማም السعدي رحمه الله تعالى تيسير كريم الرحمن في تفسير كلام المنان የሚለውን ስንመለከት الشيخ ሳዕዲ ምን ይላሉ በዚህ አያ ላይ? ومن يكفر بالإيمان فقد حبط عمله أي ومن كفر بالله تعالى وما يجب الإيمان به من كتبه ورسله أو شيء من الشرائع فقد حبط عمله بشرط أن يموت على كفره كما قال تعالى ومن يرتد منكم عن دينه فيمت وهو كافر فأولئك حبط أعمالهم في الدنيا والآخرة فأولئك حبط أعمالهم في الدنيا والآخرة. أي ومن يكفر بالله በአላህ የካደ ሰው ሲባል አሉ ومن كفر بالله በአላህ የካደ تعالى በአላህ تعالى وما يجب الإيمان به በሱ ማመን የሚለው ነገርም በዛ ማመን በአላህ ምናምናለን ከተባለ ቀጥሎ የመጡ ነገሮች አሉ። ከነዛ وما يجب الإيمان به من كتبه ورسله أو شيء من شرائع ወይንም ሌላ ሸሪዓዎችም ራሱ ቢሆን በዛ የካደ ሰው فقد حبط عمله ስራ ሁሉ ይበላሽበታል። ስራ ሁሉ ይበላሽበታል። ግን بشرط መስፈርቱ ምንድነው? أن يموت على كفره በዛ ኩፍር ላይ ከሞተ ነው ካልተውበተ። وهو في الآخرة من الخاسرين የሚለው ደግሞ أي الذين خسروا أنفسهم وأموالهم وأهليهم يوم القيامة وحصلوا على الشقاوة أبدية. أي وهو في الآخرة من الخاسرين ገና يوم القيامة ደግሞ ከከሰሩ ሰዎች ነው ከተዋረዱ ሰዎች ነው ከተባለ أي الذين እነዛ خسروا የከሰሩ أنفسهم የራሳቸውን ነፍስ የነሱን ሀብት የነሱን ቤተሰብ يوم القيامة በዚህ ምክንያት ደግሞ ለነሱ ምንድነው የበታችነት ዘላለማዊ የሆነ የበታችነት የሚያገኙበት ነገር ነው ብሎ ሼክ አብዱራህማን ሳዕዲ ይናገራል። طيب ከዚህኛው አያ ታዲያ ምን እንረዳለን? ከዚህኛው አያ ምን እንረዳለን? ሁሌ ኢንሻአላህ የሆነ ቁርአን አያ ሳመጣ ከዚህኛው አያ ፋዋይዶች እናወጣለን። ከዚህ አያ ምን እንጠቀማለን? ያን ጥንቃቄ አድርጉና ተከታተሉ ከኔ ጋር። ሩበማ ጥያቄው ሊመጣም ይችላል። ከዚህ አያ ምን እንጠቀማለን? አንደኛው ከዚች አያ የምንረዳው ምንድነው? በአላህ ያላመነ ሰው የሱ ስራ በአላህ አንደኛው በአላህ ያላመነ ሰው የሱ ስራ ሁሉ ይበላሽበታል። የሱ ስራ ሁሉ ይበላሽበታል። በአላህ ማመን ደግሞ ሲባል በውስጡ ሌሎቹ أركان الإيمان ሁሉ ከስሩ ይገባሉ። ይሄንም ሁለተኛው እንጠቀምበታለን። ሌላኛው ደግሞ በአላህ ያላመነ ሰው የሱ ከሳራው አዱኛ ላይ ብቻ ሳይሆን አኺራ ላይም ደግሞ ከሚዋረዱ ሰዎች ስለ እንደሚሆን ከዚህኛው ቁርአን አያ እንረዳለን። وقال تعالى الله سبحانه وتعالى ምን አለ በመቀጠል ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። በእርግጥ ይላል አላህ Subhanahu Wa Ta'ala أوحي መልእክትን አስተላልፈናል፣ ወህይን አውርደናል። إليك ወደ አንተ ነብይ ወይ وإلى الذين من قبلك ካንተ ፊት የነበሩ ሰዎችም ነቢያቶችም ላይም ደግሞ መልእክትን አስተላልፈናል። ምንድነው እሱ? لئن أشركت ምታጋራ ከሆነ ليحبطن عملك ያንተ ስራ በእርግጥ ይበላሻል። እዚህ ጋር ليحبطن ውስጡ ምን አለችኛ ليحبطن የሚለው እሱ ብዙ ተእኪዳቶች አሉበት። አንደኛው ሐለፈ ወላሂ ውስጡ አለበት በእርግጥ መጨረሻ ላይ ምን ተውኪድ አለ ليحبطن عملك ወላሂ በእርግጥ ያንተ ስራ ይበላሽብሃል ማለት ነው። ወለተኩነነ ሚነል ኻሲሪን ከዛም አልፎ ደግሞ ትሆናለህ ከነዛ ከከሰሩ ሰዎች ከተበደሉ ሰዎች ትሆናለህ ይላል። የሱረቱ ዙመር ላይ 65ኛ አያ ላይ ያለው ይሄ ቁርአን አያ አላህ Subhanahu Wa Ta'ala እያናገረ ያለው ማንን ነው? ረሱሉ ሰለላሁ ዐለይሂ ወሰለም ነው። ሐታ ረሱል ሰለላሁ ዐለይሂ ወሰለም ራሱ በአላህ የሚያጋሩ ከሆነ ስራቸው ይበላሽባቸዋል ማለት ነው። ረሱል አላህ Subhanahu ይጠብቃቸው ሽርኩ ሳይወድቁ አላህ ይጠብቋቸዋል ከልጅነታቸው ጀምሮ። ግን መልእክቱ ለማን ነው? እሳቸውን ለሚከተሉ ሰዎች ነው። በእርግጥ እናንተ በአላህ የምታጋሩ ከሆነ ስራችሁ ይበላሽባቸዋል ማለት ነው። ከዚህ አያ ላይ ብዙ ነገር እንጠቀማለን። አንደኛው ከዚህ አያ የምንጠቀመው አላህ Subhanahu Wa Ta'ala ሁሉም ነቢያቶች ዘንዳ የላከ መልእክት አለ። ከነዛ ውስጥ አንደኛው መልእክተኛ ዋነኛው እነሱ ከሽርክ እንዲያስጠነቅቁ ነው። ከሽርክ እንዲያስጠነቅቁ አንድ። ሁለተኛ ከዚህ አያ የምንረዳው ምንድነው? ሽርክ የሚባለው ነገር ሁሉንም ስራ የሚያበላሽ ነው። ለዛ ነው አላህ Subhanahu Wa Ta'ala ለየሕበጠነ ዐመሉ ከስራ ሁሉ ይበላሽብሃል። ሶስተኛው በአላህ የሚያጋራ ሰው አኺራ ላይ ፈላህ ነጃ የሚወጣ አይደለም፣ የሚድን ሰው አይደለም። ከሚከስሩ ሰዎች ነው የሚሆነው። አኺራ ላይ ስራቸው ከሚታበስ ስራቸው ከሚበላሽ ሰዎች ነው የሚሆነው ማለት ነው። ኢዘን እነዚህ ከዚህኛው አያ የምንረዳው ነገር ነው ማለት ነው። ከዛ ምን አለ ሼክ ኢብኑ ባዝ? والآيات في هذا المعنى كثيرة፣ በዚህ ዙሪያ ላይ የመጡ የቁርአን አያቶች በጣም ብዙ ናቸው ይላል። وقد دل كتاب الله المبين وسنة رسوله الأمين عليه من ربه أفضل الصلاة والتسليم። በእርግጥ አለ አመላክቷል የአላህ سبحانه وتعالى ቁርአን ግልጽ የሆነው ሙቢን ግልጽ የሆነው وسنة رسوله وكذلك ደግሞ የረሱል صلى الله عليه وسلم ሐዲሳቸው ሱናቸው الأمين ታማኝ የሆኑት عليه من ربه أفضل الصلاة والتسليم ከአላህ سبحانه وتعالى ዘንዳ በሳቸው ላይ በላጭ የሆነው ሰላትና ሰላም በሳቸው ላይ ይውረድና ምን አሉ? على أن العقيدة الصحيحة تتلخص في الإيمان بالله وملائكته وكتبه ورسله واليوم الآخر وبالقدر خيره وشره። በቁርአንም በሐዲስም የመጡ ቁርአን አያቶች ስናይ የመጡ ሐዲሶች ስንመለከት ምን ነው የሚያሳየን? አቂዳ ትክክለኛ አቂዳ የሚባለው ተተለኸስ አጠር ትላለች ወይም ደግሞ ዋናው ጉዳዩ አቂዳ የተፈለገበት በእነዚህ ነገሮች ነው። አንደኛው في الإيمان بالله በአላህ ማመን፣ وملائكته በመልእክተኛው ማመን፣ وكتبه መጽሐፎቹ ማመን፣ واليوم الآخر የመጨረሻው ቀን ማመን፣ وبالقدر خيره وشره በቀደርም ማመን የሚለውን ነገር ነው የሚያሳየው ብሎ ይናገራሉ ማለት ነው። ኢዘን እነዚህ ስድስቱ ምን ይባላል? العقيدة الصحيحة ትክክለኛ አቂዳ ምንድነው ከተባለ እነዚህ ስድስቱ ነገር ናቸው ማለት እነዚህ ስድስቱ ነገር ናቸው ማለት ነው። ከዛ ምን አሉ? فهذه الأمور الستة هي أصول العقيدة الصحيحة እነዚህ ስድስቱ ነገሮች አሉ ያ ትክክለኛው አቂዳ መሰረቶች እነዚህ ናቸው አለ። መሰረቶቹ እነዚህ ናቸው አለ። التي نزل بها كتاب الله العزيز በዚህ አላህ ቁርአን የወረደው የሆነ الذي نزل بها كتاب الله العزيز በዚህ ደግሞ ቁርአን የወረደው ላቅ ያለው ቁርአን ማለት ነው። وبعث الله بها رسوله محمدا عليه الصلاة والسلام በዚህ ምክንያቱ ደግሞ አላህ ተዓላ የሱ መልእክተኛውን ሙሐመድን عليه الصلاة والسلام የላከው ማለት ነው። ኢዘን በዚህ ምክንያት ነው ነቢያቶችም የተላኩት፣ በዚህ ምክንያት ነው ቁርአን የወረደው ማለት ነው። ويتفرع من هذه الأصول كل ما يجب الإيمان به من أمور الغيب وجميع ما أخبر الله به ورسوله صلى الله عليه وسلم. ويتفرع من هذه الأصول كل ما يجب الإيمان به من أمور الغيب وجميع ما أخبر الله به ورسوله صلى الله عليه وسلم. ከዚህ ደግሞ ቀጥሎ የሚመጡ ነገሮች አሉ። ስድስቱ መሰረቶች ናቸው፣ ኢማን መሰረቶች ናቸው፣ ትክክለኛ አቂዳ መሰረቶች ናቸው አሉ። ከዚህ ጋር ደግሞ ተያይዞ ይመጡ አሉ፣ ቅርንጫፎች አሉ። ያ ምንድነው? من هذه الأصول ከነዚህ كل ما يجب الإيمان ማመን ያለብን ነገር من أمور الغيب መናየው ነገር የሩቅ ነገር የሆነው ለምሳሌ ቅያማ፣ وكذلك ደግሞ ሐሽር አለ፣ ጀሃነም አለ፣ ጀነት አለ፣ ሒሳብ አለ፣ ሚዛን አለ። እነዚህ ሁሉ እኛ ያላየናቸው ነገር ነው፣ ግን በቁርአን በሐዲስ መጥቶ በዛ ነገር ማመን አለብን ማለት ነው። وجميع ما أخبر الله به ورسوله እንደዛ ደግሞ ሁሉም ነገር አላህ ተዓላ በቁርአን ላይ የነገረን ነገር እንደዛ ደግሞ ረሱል በሐዲሳቸው የነገረው ነገር በዚህ ነገር ሁሉ ማመን አለብን። ይሄ በዚህ ውስጥ ይገባል ማለት ነው። وأدلة هذه الأصول الستة في كتاب الله والسنة كثيرة جدا። ማስረጃዎች የእነዚህ ስድስቱ መሰረታዊ ያልናቸው ነገሮች የነሱ ማስረጃቸው ከቁርአንና ከሐዲስ በጣም ብዙ ነው። ومن ذلك قول الله سبحانه ሌላኛው ከዛ فمن ذلك ከነዛ ከማስረጃዎች ብዙ ማስረጃዎች አሉ ብለናል። ከነዛ ውስጥ አንዱ ወይም ደግሞ የተወሰኑት قال الله جل وعلا እንዳሉ ሱረቱል በቀራ ላይ 177 ላይ ምን አለ? ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين الآية። በዚህ ቁርአን አያ ላይ እቺ ቁርአን አያ ትልቅን ማዕና የያዘች ነች። ትልቅን ማዕና የያዘች ነች። ለዛ ኢብኑ ከሲር رحمه الله تعالى ተፍሲሩ ላይ ኢብኑ ከሲር صاحب التفسير የሚታወቀው የተፍሲር ባለቤት ኢስማዒል ኢብኑ ዑመር አልበስሪ አሻፊዒ አድሚሽቂ የሚባሉት በ700 ተወልደው በ774 የሞቱት ተፍሲር ኢብኑ ከሲር የሚባል አላቸው። ምን ይላሉ? اشتملت هذه الآية الكريمة على جمل عظيمة وقواعد عميمة وعقيدة مستقيمة። አንደኛው ሙጀለድ 485ኛው ተፍሲራቸው ይጠቅሳል። እቺኛው አያ اشتملت ይዛለች፣ በራሷ ውስጥ ይዛለች። እቺኛው አያ የተከበረችው አያ على جمل عظيمة ብዙ የሆነ ላቅ ያሉ አረፍተ ነገሮች፣ وقواعد عميمة ላቅ ያሉ መሰረታዊ ነገሮች መርሆችን፣ وعقيدة مستقيمة ቀጥ ያለ አቂዳን በውስጡ ይዟል። ኢዘን እቺ አያ በውስጡ አቂዳ ይዛለች። አላህ سبحانه وتعالى ምን ይላል? ليس البر أن تولوا وجوهكم قبل المشرق والمغرب። ጥሩ ስራ ማለት ፊቶቻችሁን ወደ ምስራቅና ወደ ምዕራብ ማዞር አይደለም። المشرق والምስራቅ ነው፣ መግሪብ ደግሞ ምዕራብ ነው። ليس البر ጥሩ ነገር አይደለም፣ ከጥሩ አይደለም እናንተ أن تولوا ማዞራችሁ አቅጣጫችሁ ወደዛ ማድረጉ وجوهكم የእናንተን ፊት قبل المشرق ወደ ምስራቅና ወደ ምዕራብ፣ قبل የሚለው ወደ ማለት ይሄ አይደለም የተፈለገ። በአንድ ዝም ብሎ በውስጡ አቂዳውን ትክክል ሳያስተካክል እምነቱን ሳያስተካክል አንዴ ወደ ቂብላ ዞሮ ቢሰግድ፣ አንዴ ቤተ መቅደስ ዞሮ ቢሰግድ፣ አንዴ ቢቆም ሌሊቱን፣ አንዴ ቢሰግድ፣ አንዴ ቢጾም፣ አንዴ ሰደቃ ቢሰጥ ይሄ አይደለም የተፈለገበት። ولكن البر ብር የሚባለው ምንድነው? من آمن بالله በአላህ ያመነ ነው። واليوم الآخر መጨረሻ ቀን ያመነ ነው። والملائكة በመላእክቶች ያመነ ነው። والكتاب በመጽሐፍና والنبي በነቢያቶች ያመነ ነው። አያ ኢዘን እቺኛው ቁርአን አያ በውስጡ ምን ይዛለች? أركان الإيمان الستة በውስጡ ይዛለች። ነገር ግን አንዱን ብቻ አልያዘችም። ስለ ቀደር እዚህኛው አያ ላይ አይጠቀስም፣ ሌላ አያ ላይ ጠቅሷል፣ ሌላ ቁርአን ላይ ጠቅሷል፣ ሌላ ሐዲስ ላይ ጠቅሷል፣ እንመጣበታለን። ኢዘን ከዚህኛው አያ የምንረዳው ምንድነው? አንደኛ እቺኛው አያ كما قال ابن كثير رحمه الله تعالى ላቅ ያለች አያና ብዙ ነገርን በውስጧ ያካተተች አያ ናት። አቂዳን በውስጡ የያዘች ናት። ትላልቅ መርሆችን በውስጡ የያዘች ናት። ሌላኛው ደግሞ ከዚህኛው የምንረዳው አምስቱ أركان الإيمان በውስጡ ጠቅሶበታል። በአላህ ማመን፣ በመጨረሻው ቀን፣ በመላኢካ፣ በመጽሐፍና በነቢያቶች። ሌላኛው ደግሞ ከዚህ የምንረዳው ከዚህኛው አያ የምንጠቀመው ትክክለኛው ጥሩ ነገር የሚባለው ብር ጥሩ ነገር የሚባለው هو إيمان بالله በአላህ ማመን ነው። ትክክለኛው ጥሩ ነገር ብር የሚባለው ጥሩ ነገር ነው። ጥሩ ነገር የሚባለው ትክክለኛው ጥሩ ነው የሚባለው በአላህ ማመን ነው። ሌላኛውስ በመልእክተኛው ማመን ነው። ሌላኛውስ በመላእክቶች ማመን ነው። ሌላኛው በመጽሐፎች ማመን ነው። ኢዘን እቺኛው አያ በጣም ትልቅ ነገርን በውስጡ ያለች ማለት ነው። ሌላኛው ቁርአን አያ እሳቸው የጠቀሱት አለ። ወቀውሉሁ ሱብሓነሁ አላህ ተዓላ ቃል አሁንም آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله الآية። እቺኛው አያ ሱረቱል በቀራ ላይ መጨረሻ ላይ ኸዋቲም ሱረቱል በቀራ ውስጥ ከምትገኘው አንደኛው አንቀጽ ናት። እሷም آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه እስከ መጨረሻው ሱረቱል በቀራ ያለው ኸዋቲም ሱረቱል በቀራ ይባላሉ። በጣም ትልቅ ፈድል አለው። ትልቅ ፈድል አለው። ለዚህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለዚህኛው አያ ምን ይላሉ? كما جاء في من حديث أبي مسعود عقبة بن عامر ነው رضي الله تعالى عنه ምን ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? الآيتان من آخر سورة البقرة من قرأهما في ليلة كفتاه። የአላህ መልእክተኛ ዓለይሂ ሰላቱ ሁለት አንቀጾች አሉ። في آخر سورة البقرة በመጨረሻው ሱረቱል በቀራ የሚገኝ آمن الرسول ብሎ እስከ መጨረሻው ያለው ማለት ነው። እሷን ያነበበ ሰው እሷን ያለ ሰው የቀራ ሰው በሌሊት ከፈታሁ ትበቃዋለች። أي كفتاه من قيام الليل ሌሊትን ቆሞ ከመስገድ ትበቃዋለች። يعني አጅር ያገኛል ማለት ነው። وقيل ተብሏን ደግሞ أي كفتاه ከሸይጣን ትጠብቀዋለች። وكذلك ደግሞ ከመጥፎ ነገር ትጠብቀዋለች ማለት ነው። كما ذكر ذلك إمام النووي في شرح مسلم. هذا الحديث رواه مسلم في كتاب صلاة المسافرين وقصرها. إذن እቺኛው آمن الرسول የሚለውን ሱና ነው። አስለን ልንተኛ ስንል እቺኛዋን አያን ቀርተን መተኛት እንዳለብን ነው ማለት ነው።
እችኛዋን ቀርተን መተኛት እንዳለብን ነው ማለት ነው። ሌላኛው ደግሞ በሐዲስ የመጣ አለ ፈድል خواتم سورة البقرة كما جاء من حديث ابن عباس رضي الله تعالى عنه أنه قال: قال بينما جبريل قاعد عند النبي صلى الله عليه وسلم سمع نقيضا. ከዕለታት አንድ ቀን ጅብሪል ረሱል ሰለላሁ ዐለይሂ ወሰለም ዘንዳ ቁጭ ብሎ እያለ የሆነ ድምፅን ሰማ። የሆነ ድምፅን أي صوتا كصوت الباب إذا فتح፣ ነቂድ የሚባል የሆነ የበር ድምፅ ማለት ነው። ይህን ሰማ። من فوقه ከራሱ በላይ فوق ከሰማይ እሱ ቁጭ ብላ ከሱ ከፍ ያለ ነገር ላይ صوت ድምፅን ሰማ። فرفع رأسه ጭንቅላቱን ከፍ አደረገ። فقال አለ هذا باب من السماء فتح اليوم لم يفتح قط إلا اليوم። ይሄ በር አለ ከሰማይ ነው። فتح اليوم ዛሬ የተከፈተው፣ لم يفتح قط إلا اليوم ከዚህ በፊትም ተከፍቶ ማያውቅም፣ ዛሬ ብቻ የተከፈተው አሉ። فنزل منه الملك فنزل منه ملك በሱ ደግሞ መላኢካ አንድ መላኢካ ወርዷል አሉ። هذا الملك نزل إلى الأرض لم ينزل قط إلا اليوم። ይሄ መላኢካ ደግሞ ከዚህ በፊትም ወርዶ አያውቅም፣ የመጀመሪያ ጊዜ ምድር ላይ ወረደው ዛሬ ብቻ ነው አሉ። فسلم ሰላምን አለና وقال አለ أبشر بنورين أوتيتهما لم يؤتهما نبي قبلك በሁለት ብርሃኖች አበስረሃለሁ አላቸው። ከዚህ በፊት ካንተ በፊት የነበሩ ነቢያቶች ያልተሰጣቸው ነገር እሷ ምንድን አሉ? فاتحة الكتاب وخواتم سورة البقرة። ፋቲሓ አልሐምዱሊላህ ብለን የምንቀረው እሷና የሱረት አልበቀራ የመጨረሻው ሁለቱ አያቶች ማለት ነው። لم تقرأ بحرف منهما إلا أعطيته ከነዛ ውስጥ በሐርፍ የምትቀራ ከሆነ ብትሰጥ እንጂ። إذن ይሄም ደግሞ هذا الحديث رواه مسلم في كتاب صلاة المسافرين። ይሄም የሚያሳየን እችኛው آمن الرسول ብሎ እስከ መጨረሻው ሱረት አልበቀራ ያለው ትልቅን ፈድል አለው፣ ትልቅን ፈድል አለው። إذن ይሄን ፈድል ደግሞ ልጆቻችን ማስተማር አለብን፣ ራሳችን ማፈዝ አለብን። ስንተኛ ደግሞ እነዚህ አዝካሮች እነዚህ ቁርአን አያቶች አንብበን መተኛት አለብን። ወላሂ በተለይ አሁን ያኒ ጊዜው በተበላሸበት إلا من رحم ربي እንቅልፍ የሚመጣው ምንድነው? ይህን أذكار الصباح والمساء አይልም፣ أذكار النوم አይልም፣ ከእንቅልፍ ሲነሳ ዚክር አይልም፣ አላህን አያመሰግንም። ሲተኛ እንዴት ነው የሚተኛው? ሞባይል እየጎረጎረ message እየላከ ፌስቡክ እያለ ትዊተር እያየ ይሄን ሲመለከት እንቅልፍ መጥቶ በዛው ይወስደዋል። ሱብሃነ ወይ መጥፎ ነገር አይቶ በዛ ይሞትም ከሆነ ኻቲማው ተበላሸ ማለት ነው። ይሄ ነገር ጥንቃቄ እናድርግ ወንድሞቼ እና እህቶቼ። ሲነሳ ደግሞ ልክ መጀመሪያ ሲነሳ አልሐምዱሊላህ ብሎ አላህ ማመስገን ሲገባው እሱ ምን ይላል? ሞባይል ሸረጥ እንደተነሳ እጁ የት ያደርገዋል? ሞባይል ላይ ያደርገዋል። እጁ ሞባይል ያነሳል፣ ሞባይል ይጎረጉራል። ሱብሃንአላህ إلا من رحم ربه አላህ ያርዘን ለሰው እንጂ የአላህ መልእክተኛ عليه الصلاة والسلام እንቅልፍ እኮ የሞት ጓደኛ ናት ብሏል። ሰውየው እኮ ስንት ሰው በሰላም ተኝቶ በዛው የሚሄድ አለ፣ ስንት አለ። إذن እነዚህ አዝካሮችን መጠበቅ አለብን ማለት አለብን። ከዚችኛው አያ እችኛው አያ ምን ትላለች? آمن الرسول መልእክተኛው አምነዋል፣ بما أنزل إليه ወደ እሱ ወረደው ነገር من ربه ከአላሁ ዘንዳ፣ والمؤمنون አማኞቹም ደግሞ እንደዛውም አምነዋል። كل آمن بالله ሁሉም አምነዋል፣ ነቢያቶችም አማኞችም። آمن بالله በአላህ አምነዋል። በአላህ ማመን ምንድን የሚለው ኢንሻአላህ ወደፊት እናየዋለን። وملائكته በመላእክቶችም አምነዋል። وكتبه በመጽሐፎችም አምነዋል። ورسله በነቢያቶችም አምነዋል። لا نفرق بين أحد من رسله ሌላኛው ደግሞ በነቢያቶች መካከል አናለያየም። በአንዱ አምነን ሌላውን አንተውም፣ በሁሉም እናምናለን። الآية ይሄ አያ እሺ፣ እችኛው አያ ብዙ ፈዋይዶችን ከውስጡ ማውጣት እንችላለን። አንደኛው እችኛው አያ ያላት ትልቅ ቦታ፣ ይሄ ደግሞ በሐዲስ እንደመጣው ያኛውን የቀራ ሰው አላህ ይጠብቀዋል የሚለውን ነገር በሐዲስ እንደመጣ ሐዲስ አቢ መስዑድ ረዲየላሁ ተዓላ ዐንሁ። ሌላኛው ደግሞ እቺን አያ ያነበበ ሰው አንዷን ሐርፍ ራሱ ቢያነብ በዛ ሐርፍ አላህ ሱብሓነሁ ይሰጠዋል አጅር እንደሚሰጠው። ይሄ ደግሞ ሐዲስ ኢብን አባስ ለጅብሪል ቂሳ የጠቀስኩላችሁ። በዚህኛው አያ ደግሞ ከአርካን الኢማን ውስጥ አራቱ ጠቅሷል። በአላህ ማመን፣ በመላእክተኛው በመላእክቶች ማመን፣ በመጽሐፎች ማመን፣ በነቢያቶች ማመን። ሌላኛው ከደግሞ ፋይዳ የምንረዳው የምንጠቀመው ሌላ የምንጠቀመው ጥቅም ምንድነው?
በአንዱ አምኖ በአንዱ መካድ አያስፈልግም። በሁሉም ነቢያቶች እናምናለን ማለት ነው። የምንከተለው ግን ማንን ነው? ረሱሉና ሰለላሁ ዐለይሂ ወአሊሂ ወሰለም። طيب وقوله تعالى وقوله سبحانه አሁን ደግሞ የለኛ ቁርአን አያ ነው መጡ ምን የሚለው يا أيها الذين آمنوا آمنوا بالله ورسوله والكتاب الذي نزل على رسوله والكتاب الذي أنزل من قبل ومن يكفر بالله وملائكته وكتبه ورسله واليوم الآخر فقد ضل ضلالا بعيدا. እናንተ ያመናችሁ ሰዎች ይላል አላህ Subhanahu Wa Ta'ala آمنوا እመኑ፣ በአላህ እመኑ፣ ورسوله በሱ መልእክተኛም እመኑ፣ والكتاب الذي نزل على رسوله በመልእክተኛው ላይ የወረደውን በዛ መጽሐፍ ደግሞ እመኑ፣ وهو القرآن በቁርአን ማለት والكتاب الذي أنزل من قبل ከሱ በፊት የነበሩ መጽሐፎችም ይወረዳል፣ በሱም ደግሞ እመኑ፣ ተውራት፣ እንጂል፣ ሱፍ ኢብራሂም፣ ሙሳ። ومن يكفر بالله በአላህ የሚክድ ሰው፣ وملائكته በመላኢኮች የሚክድ ሰው፣ وكتبه መጽሐፎች የሚክድ ሰው፣ ورسله በመልእክተኛ የሚክድ ሰው፣ واليوم الآخر መጨረሻው ቀን የሚክድ ሰው فقد በእርግጥ ضل ጠሟል፣ ضلالا ጥመትን፣ بعيدا የራቀ ጥመትን። ይህ ሱረቱ ኒሳ ላይ ያለ ነው። እቺ ቁርአን አያ በእነዚህ أركان الإيمان ማመን እንዳለብን የሚጠቅሰን። ከዚች ቁርአን አያ ብዙ ጥቅም ልንጠቀም እንችላለን። አንደኛ አላህ Subhanahu Wa Ta'ala እኛን እየጠራ ያለው በዚህ أسلوب الإيمان ነው። እናንተ ያመናችሁ ሰዎች ወይ። ይሄ የሚያሳየው ምንድነው? ልክ እንደዚህ አይነት አያ ሲመጣ ጆሮአችንን ከፍተን ቀልባችንን ከፍተን ሐሳባችንን ሰብስበን ወደዛ መዞር አለብን ማለት። ለዚህ ነው ሰሃቦች ልክ يا أيها الذين آمنوا የሚል ነገር ከመጣ ጆሮአቸውን ሰጥቶ ቀልባቸውን ሰጥቶ ሐሳባቸውን ሰብስበው ነበር የሚያደም። ለምን? ወይም ከዚህኛው አያ በኋላ የሆነ ነገር ሊታዘዙ ነው፣ ወይም ደግሞ ከዚህኛው አያ በኋላ ከሆነ ነገር ሊከለከሉ ስለሆነ ነው። ኢዘን ከዚህ ምን እንረዳለን? ልክ እንደዚህ አያ ሲመጣ ሐሳባችን ሰብስበን ምንድነው የሚባለው ከዚህ በኋላ የሚለው ነገር ሐሳባችን ሰብስበን ማዳመጥ እንዳለብን ነው ከዚህ የምንረዳው። ከዛ አሚኑ እመኑ ነው የሚለው። ኢዘን ማመን በአላህ ማመን ግዴታ እንደሆነ ከዚህ እንረዳለን። በመጽሐፎችም ማመንም ግዴታ እንደሆነ፣ በረሱል ሰለላሁ ዐለይሂ ወሰለም በእሳቸው ላይ የወረደ ቁርአን ማመንም ግዴታ እንደሆነ፣ በየውመል ቂያማ ማመንም ግዴታ እንደሆነ። ሌላኛው የምንረዳው በእነዚህ ነገሮች እዚህ ቁርአን ላይ የጠቀሱ ነገሮች ያልተቀበለ የካደ ሰው ፈቀድ ከፈረ፣ እሱ በእርግጥ ከእስልምና የወጣ ነው፣ ካፊር ነው። ሌላኛው ደግሞ የምንጠቀመው በእነዚህ ነገር ያስተባበለ ሰው እሱ በእርግጥ ጠሟል። ምን አይነት ጥመትን? በጣም የራቀ ጥመትን ጠሟል ማለት ነው። ኢዘን ወገይር ዛሊከ ሌላ ነገር ልንጠቀም ይችላል። وقوله سبحانه وتعالى من الله سبحانه ألم تعلم أن الله يعلم ما في السماء والأرض إن ذلك في كتاب إن ذلك على الله يسير. ألم تعلم አታውቅምን أن الله ጌታ يعلم ያውቃል ما في السماء والأرض ሰማይና ምድር ውስጥ ያለው ነገር ሁሉ የሚያውቅ ጌታ እንደሆነ አታውቅምን? إن ذلك في كتاب ያ ደግሞ በሱ ኪታብ ጋር ነው። ይሄ በቀደር ማመን የሚባለው ኪታብ የተፈለገበት ለውሐል መሕፉዝ ሁሉም ነገር የጻፈበት ነገር ማለት። ኢዘን ይሄ የሚያሳየው ምንድነው? በቀደር ማመን እንዳለብን ነው። إن ذلك على الله يسير ይሄ ደግሞ እሱ አላህ ጌታችን ላይ ገር ነው። إن ذلك ይሄ ደግሞ على الله አላህ ላይ يسير ገር ነገር ነው። ሱረቱል ሐጅ ላይ የተጠቀሰው። ከዚህች ቁርአን አያ የምንረዳው ምንድነው? አላህ Subhanahu Wa Ta'ala ረሱልን እያናገረ ያለው أسلوب استفهام ነው። አታውቅም እንዴ እወቅ ማለት ነው። ካላወቅ እወቅ ማለት ነው። አንቺም ካላወቅሽ እወቂ፣ አንተም ካላወቅ እወቅ ማለት። ይሄም እንዴት ኺጣብ القرآن ቁርአንን ዝም ብለን ማንበቡ አይደለም፣ ውስጡ ያለው ነገር መረዳት ነው። ቁርአን ስንት ሰው ያነባል፣ ግን እስቲ ከዚህ ቁርአን ላይ ምን ተረዳው? ፋቲሃ አነባለሁ ምንድነው የተጠቀምኩበት የሚለው ነገር ነው። እኛም አላህ ካለ ካሁን በኋላ የሚመጣ ቁርአን አያቶች እንደዚህ ነው እያየ የምንሄደው። ምን ተጠቀምኩኝ ነው በቃ የሆነ አያ ሳነ ምን ተጠቀምኩኝ ምን ነው የምጠቀመው ነው እንጂ ዝም ብሎ በምላስ ብቻ እያነበቡ ምንም ጥቅም ሳናገኝ ሐርፉን ብቻ ማንበቡ ምንም አያደርግም። ትልቁ ነገር በዛ ነገር ላይ አምኖ በዛ ነገር ላይ መስራት፣ ውስጥ ያለውን ነገር ፈዋይዶችን አውጥቶ በተግባር ማሳየት። ይሄኛ ደግሞ አላህ ተዓላ ምድርና ሰማይ ውስጥ ያለው ነገር ሁሉም ያውቃል። ይሄን ከዚህ ቁርአን አያ ብቻ እንረዳለን። ይሄና ደግሞ በቀደር ማመን እንዳለብን እና በዚህ ቁርአን ከዚህ ቁርአን ላይ እናገኛለን ማለት ነው። በመቀጠል ምን አሉ? አማ الأحاديث الصحيحة الدالة على هذه الأصول فكثيرة جدا። አማ ነገር ግን الأحاديث ሐዲሶች الصحيحة ትክክለኛውን ሐዲሶች الدالة የሚያመላክቱ على هذه الأصول በእነዚህ ኡሱል ለሚያሳይ በስድስቱ أركان الإيمان ማለት فكثيرة جدا በጣም ብዙ ናቸው። በጣም ብዙ ነው። منها ከነዛ الحديث الصحيح المشهور ከዛ ውስጥ የሚታወቀው ታዋቂ የሆነ ሰሒህ የሆነ ሐዲስ ጅብሪል የሚባለው ማለት ነው። ረጅሙ ሐዲስ አርበዒን ላይ ከቀራችሁ ሁለተኛው ሐዲስ ላይ ያለው ነው። አርበዒን ላይ ሰፋ አድርገን አይተነዋል። ሸርሕ አርበዒን ነው እያለ ሰፋ አድርገን አይተነዋል። ከዘጠነኛው የደርስ ጀምሮ እስከ 13ኛው እነዚህ ደርሶች ሁሉ ስለ ሁለተኛው ሐዲስ ብቻ ነው የጠቀስንበት። طيب ይሄ ሐዲስ መሽሁር ነው፣ የታወቀ ሐዲስ ነው። الذي رواه مسلم ኢማም ሙስሊም የጠቀሰው። ኢማም ሙስሊም ማን ናቸው? ሙስሊም ሙስሊም እንሰማለን። ሙስሊም ሙስሊም ኢማም ሙስሊም ማን ነው? ኢማም ሙስሊም ማለት አቡል ሐጃጅ ሙስሊም ኢብኑ ሐጃጅ አነይሳቡሪ ይባላሉ። አቡል ሐጃጅ ሙስሊም ኢብኑ ሐጃጅ አነይሳቡሪ በ204 ሂጅራ አቆጣጠር ላይ ተወልዶ በ261 የሞቱ ናቸው። በ204 ተወልዶ በ261፣ 204 ማን እንደሞተ ታስታውሳላችሁ? ከዚህ በፊት ኡሱል ሰላሳ ስትማሩ لو ما أنزل الله حجة على خلق الله السورة ኢማሙ ሻፊ 204 ነው የሞቱት። طيب ኢማም ሙስሊም እነዚህ ናቸው። في صحيحه من حديث أمير المؤمنين عمر بن الخطاب، عمر بن الخطاب ነው ሐዲስ የዘገበው። ሐዲሱ ረጅም ነው። بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس النبي صلى الله عليه وسلم. أحلى حديث በጣም ዑመር ብን ኸጣብ ማለት ስሙ ዑመር ብን ኸጣብ ኢብኑ ኑፈይል ኢብን ዓብድል ዒዝ ይባላሉ። አልቁረሺ አልዓደዊ፣ አልቁረሺ አልዓደዊ አቡ ሐፍስ ይባላል። أمير المؤمنين ሐፍስ ማለት አንበሳ ማለት ነው። አልፋሩቅ የሚባል ለቀባቸው ነው። የሞቱት በ23ኛው ሂጅራ አቆጣጠር ላይ ነው። በ23 ሂጅራ አቆጣጠር ላይ ነው። طيب በዚህ ሐዲስ ላይ عن جبريل عليه الصلاة والسلام سأل النبي عليه الصلاة በዚህ ሐዲስ ላይ ጅብሪል ረሱል ሰለላሁ ዐለይሂ ወሰለም ጠየቃቸው። عن الإيمان ስለ ኢማን ጠየቃቸው። ምን አሉት? له فقال له አሉት الإيمان أن تؤمن ኢማን የሚባለው እዚህ ጋር ስድስቱ የኢማን አርካን ሰብስቦ አስቀምጧል። الኢማን የሚባለው أن تؤمن بالله በአላህ ማመን ነው። وملائكته በመላእክቶች ማመን ነው። وكتبه በመጽሐፎቹ፣ ورسله በመልእክተኞቹ፣ واليوم الآخر መጨረሻ ቀን፣ وتؤمن ማመን ነው። بالقدر خيره وشره በቀደር ማመን በፍርድ ማመን አለበት፣ ጥሩ ይሁን መጥፎ። الحديث ሐዲሱ ይህ ሐዲስ በጣም ትልቅ ሐዲስ ነው። ስለዚህ የአላህ መልእክተኛ ዓለይሂ ሰላም በዚህ ሐዲስ መጨረሻ ላይ ምን አሉ? إنه جبريل أتاكم يعلمكم أمر دينكم አሉ። እሱ ጅብሪል ነው የመጣው እናንተን የሃይማኖታችሁ የእናንተን የሃይማኖትን ጉዳይ ሊያስተምራችሁ ነው። إذن ሐዲሱ በጣም ትልቅ ነው። የእስልምና ነገሮች ትላልቅ ነገሮች በዛ ውስጥ የተጠቀሱ ናቸው። በዚህ ሐዲስ ዙሪያ ላይ ብዙ ዑለማዎች ስለዚህ ሐዲስ ይናገራሉ፣ ትልቅ ሐዲስ እንደሆነ ማለት ነው። ለዛ ኢብኑ ሙለቂን ረሒመሁላህ ተዓላ የሚላሉ አቡ ሐፍስ ዑመር ብኑ ዓሊ በ804 የሞቱት هذا حديث عظيم متفق على عظم موقعه وجلالته يكاد يكون مدار الإسلام عليه. سبحان الله. ما ይላሉ ኢብኑ ሙለቂን رحمه الله تعالى ይሄ ሐዲስ አሉ ላቅ ያለ ትልቅ ሐዲስ ነው። በዚህ ላይ ደግሞ متفق على عظم موقعه ሁሉም ዑለማዎች ይስማሙበት ነው ያለው ይሄ ሐዲስ ትልቅ ቦታ እንዳለው يكاد يكون مدار الإسلام እስልምና ዋና ነገር የሚሽከረከረው በዚህ ሐዲስ ላይ ብቻ እንደሆነ ራሱ የተቃረበ ነው። لأنه قاعدة من قواعد مشتمل على أساسه مفصل طاعاته القلبية والبدنية إلى آخر كلامه. ለምን በውስጡ ትላልቅ ነገሮችን ይዟል፣ መሰረታዊ ነገሮችን በዚህ ሐዲስ ላይ ስለተጠቀሰ ነው ብሎ ይናገራል። ስለተጠቀሰ ነው ብሎ ይናገራል። ለዛ ኢብኑ ረጀብ ደግሞ አልሐንበሊ ምን ይላሉ እሳቸው? ጃሚዕ ዑሉም ወልሒከም የሚባለው ኪታብ አላቸው። وهو حديث عظيم جدا ይላሉ። ይሄ በጣም ላቅ ያለ ሐዲስ ነው አሉ። ላቅ ያለ ትልቅ ሐዲስ ነው አሉ። ይሄ ላቅ ያለ ሐዲስ ነው ብሎ ኢብኑ ረጀብ ረሒመሁላህ ተዓላ ይናገራሉ። በዚህ ሐዲስ ላይ አርበዒን ነው ሸርህ ስናደርግ ከክፍል 9 እስከ 3 በዚህ ሐዲስ ላይ ብቻ ነው ያወራነው። ኢዘን ከዚህ ሐዲስ የምንረዳው የኢማን አርካኖች ስድስት እንደሆኑ እንረዳለን ማለት ነው። الحديث ሐዲሱ ረጅም ስለሆነ وأخرجه شيخان ይህን ሐዲስ ሙስሊም ብቻ ነው የዘገበው። በዚህ ሪዋያ ዑመር ብን ኸጣብ ሙስሊም ብቻ ነው የዘገበው። አማ ሪዋያ አቡ ሁረይራ ደግሞ ቡኻሪ ሙስሊም ዘግቦታል። وأخرجه شيخان ሁለቱ ሼኾች ማን የተፈለገበት ቡኻሪና ሙስሊም። አዳምጡ፣ ሐዲስ እየተማራችሁ أخرجه شيخان ከተባለ የተፈለገበት ቡኻሪና ሙስሊም ነው።
ቡኻሪና ሙስሊም ነው። ይሄ ራሱን የቻለ እንትን አለው። إذن እዚህ ጋር ቡኻሪና ሙስሊም ነው። من حديث أبي هريرة በሐዲስ وهذه الأصول الستة يتفرع عنها جميع ما يجب على المسلم اعتقاده في حق الله سبحانه وفي أمور المعاد وغير ذلك من الغيب። እነዚህ ስድስቱ ደግሞ ከሱ ቅርንጫፍ የሚመጡ አሉ። ሁሉም ሙስሊም ማመን ያለበት ነገር በአላህ ተዓላ ሐቅ ላይ አላህ በ أمور المعاد በ يوم القيامة ጉዳዮች ላይ وغير ذلك أمور الغيب ማናያቸው ነገሮችም በዚህ ጉዳይ ውስጥ ይገባሉ። إذن የዛሬ ትምህርት ትንሽ ሰፋ ቢልም ግን በትክክል እንድትረዱት ፈልጌ ነው። አስለን አንዳንዴ ሰፋ ማድረገውም አንድ ቀን እየዘለልን እየተማረን ስለሆነ ነው። إذن ሁለት ቀን አለን። በሁለት ቀን ውስጥ በደንብ መጻፍ እንችላለን፣ በደንብ መረዳት እንችላለን። የዛሬ ትምህርት ያየነው መጀመሪያ ኪታቡን የተለያየ በዚህ ኪታብ መጀመሪያ ይሄ ኪታብ ምን ምን እንደያዘ የተለያዩ ነጥቦች እንደያዘ ጠቅሰናል። ከዛ በኋላ እነዚህ አቂዳ ምን እንደሆነ لغة واصطلاحا وكذلك ደግሞ ሁለት ነገሮች አሉ መስፈርቶች የሰውየው ስራ ተቀባይነት የሚያገኘው በዚህ ጉዳይ ላይ ጠቅሰናል። የዛሬ ትምህርታችን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين።